በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። በዛሬው ዕለት የታላቁ መልአክ ቅዱስ ገብርኤል፣ የቅዱስ ቂርቆስ፣ የእናቱ የቅድስት ኢየሉጣ ዓመታዊ ክብረ በዓል ነው። በዘመነ ሰማዕታት ከሃዲያን ነገስታት፣ አላውያን መኳንንት ክርስቲያኖችን መከራ አጽንተውባቸው ነበር። ብዙዎችም ሰማዕትነትን እየተቀበሉ አብዛኞቹም ደግሞ ሀገር ጥለው ይሰደዱ ነበር። ኢየሉጣም ሕፃን ልጇን ቅዱስ ቂርቆስን ይዛ ሸሸች። የሸሸችበት ሀገርም መኮንን ለአምልኮ ጣዖት ቢያስገድዳቸው እምቢታን ሰጡት። እርሱም የተለያዩ ነገሮችን በብረት ጋን ውስጥ ጨምሮ አንድዶ ለጽዕት ከመ ነጎድጓደ ክረምት እንዲል የክረምት ነጎድጓድ እንዲመስል በታላቅ ድምፅና ነጎድጓድ ይጮህ ነበር። እናቱም ይህንን ድምፅ ሰምታ ፈራች። ሕፃኑ ቅዱስ ቂርቆስ ግን የእግዚአብሔር ተአምር ይገለጥበት ዘንድ እናቱን እንዲህ ሲል አረጋጋት። እናቴ ሆይ አትፍሪ፣ ገድላትን እንፈጽም ዘንድ አትፍሪ። አናንያን፣ አዛርያን፣ ሚሳኤልን ያዳነ አምላክ እኛንንም ያድነናል ሲል አረጋጋት። እናቱም ጨክና ወደ ብረቱ ጋን ገባች። በመከራ የሚደርስ ጸሎታቸውንም የሚሰማ እግዚአብሔር አምላክም መልአኩ ቅዱስ ገብርኤልን ልኮ ያንን የብረት ጋን እንደ በረዶ አቀዘቀዘላቸው። መልካቸውም እንደ ፀሐይ እያበራ ከጸጉራቸውም እንኳን አንዳችም ሳይጎድል ከዛ ጋን በሰላም ወጡ። ዘመጠነዝ ገድለ ተጋዲልየ ምንተ ታስየኒ ሲል ቅዱስ ቂርቆስ ጌታውን ጠየቀ። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ ሲል መለሰለት፣ በልብህ ያለውን ሁሉ ፈጽምልሃለሁ፣ ስጋህም ዳግመኛ በምድር ላይ ፈራሽ በስባሽ አይሆንም፣ በኤልያስ ሰረገላ ላይም ለዘላለም አኖረዋለሁ ሲል ገለጸለት። የመልአኩ የቅዱስ ገብርኤል፣ የቅድስት ኢየሉጣ፣ የቅዱስ ቂርቆስ ገድላቸው በረከታቸው ከእኛ ጋር ይሁን፣ አሜን።